አንድ ነገር ላረጋግጥልህ የምፈልገው በስሙ አልነግድም፣ በተግባር ግን ሁለትም ሶስትም በምቆይበት ዘመን ያን ምስኪን ህዝብ ግን ጠቅሜ ነው የምወርደው። አትጠራጠር እሱን።
ጠቅላይ ሚኒስትር አብይ አህመድ ትላንት ማምሻውን የትግራዩን የሕግ ማስከበር ዘመቻ አስመልክቶ የነበረውን ሁናቴ በመጠኑ ገልጸዋል። እኛም ሙሉ ቪዲዮውን በዚህ በቻናላችን ላይ ጭነነዋል። ውድ የሀሳብ ሜዳ ታዳሚዎቻችን ቪዲዮውን ማግኘት ትችላላችሁ። በመጨረሻም አጠቃላይ ይዘቱን እኛው የምንዳስሰውም ይሆናል። ዓለም ስለ ተኩስ አቁም ስምምነቱ ምን እያለ ነው? መንግስትም በዛሬው ዕለት በጉዳዩ ላይ መግለጫ ሰጥቷል። ምን አለ? ይዘነው መጥተናል። ጠቅላይ ሚኒስትሩ ከማንም በላይ ትግራይን ጠቅመዋል። እንዴት? ይህንን አብረን እንመልሳለን። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የኢትዮጵያ መንግስት የተናጠል የተኩስ ማቆም አዋጅ በክልሉ ያሉ ችግሮችን መፍታት የአሸባሪ ህወሓት ኃላፊነት እንዲሆን ያስቻለ ነው እየተባለ ነው። ኢትዮጵያ የተናጠል የተኩስ አቁም አዋጅ ማውጣቷ በትግራይ ክልል ያለውን የሰብአዊ ድጋፍና የረሃብ ስጋት መወጣት በህወሓት እጅ እንዲወድቅ ያደረገ መሆኑን ዓለም አቀፍ የመገናኛ ብዙሃን ባለሙያዎችና ተንታኞች በመግለጽ ላይ ናቸው። ብሮኒ ብሩተን የአትላንቲክ ካውንስል የአፍሪካ ማዕከል የፕሮግራምና የጥናት ዳይሬክተር ስትሆን በኢትዮጵያ መንግስት የተወሰደውን የተናጠል የተኩስ አቁም አዋጅ አሸባሪ ህወሓት ላይ ኃላፊነት የጣለ ነው ብላለች። እንደ ዳይሬክተሯ ገለጻ የኢትዮጵያ መንግስት የተኩስ አቁም ውሳኔን በማሳለፍ ወታደሮቹን ከመቀሌ ማስወጣቱ ዓለም አቀፍ አጋሮቹ ሲያነሱት ለነበረው ጥያቄ መልስ የሰጠ ነው። ከዚህ በኋላ ያለው የክልሉ ጉዳይ የህወሓት ኃላፊነት ይሆናል። ብሮኒ ብሩተን በዚህ መልእክቷ ሰላም የማስፈን ጉዳይም ከዚህ በኋላ የህወሓት ኃላፊነት ይሆናል ብላለች። የተባበሩት አረብ ኤምሬትስ ልዑል ሼህ መሐመድ ቢን ዛይድ አልናህያን እና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሁለቱን ሀገራት ተጠቃሚነትና በተለያዩ ዘርፎች ትብብርን ለማሳደግ በሚቻልበት ሁኔታ በስልክ ተወያይተዋል። ሁለቱ መሪዎች በርካታ የጋራ ጉዳዮችን የዳሰሱ ሲሆን በአፍሪካ ሀገራት ሰላምን፣ መረጋጋትንና እድገትን ለማረጋገጥ እየተደረጉ ስላሉ ወቅታዊ የአካባቢውና ዓለም አቀፋዊ ጥረቶችንም በውይይታቸው ተመልክተዋል። በውይይታቸውም የተባበሩት አረብ ኤምሬትስ የወታደሩን ከትግራይ ለቆ መውጣት እንደሚደግፉም ገልጸዋል። በኢትዮጵያ የሚገኘው የእንግሊዝ ኤምባሲም እንዲህ ብሏል። የኢትዮጵያ መንግስት በትግራይ ውስጥ የአንድ ወገን ሰብአዊ የተኩስ አቁም ስምምነት ማድረጉን በደስታ እንቀበላለን። ሁሉም ወገኖች ለዚህ አስፈላጊ እርምጃ እውቅና እንዲሰጡ፣ ግጭት ለማቆምና የህይወት አድን ሰብአዊ እርዳታን በፍጥነት እንዲደረስ እንዲያደርጉ አጥብቀን እንጠይቃለን በማለት ሐሳባቸውን ገልጸዋል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪም በጉዳዩ ላይ ያላቸውን ሐሳብ አሳውቀዋል። የኮሚሽኑ ሊቀመንበር እንዳስታወቁት ኢትዮጵያ የወሰደችው ሰብአዊነትን ቅድሚያ የሰጠ የተኩስ ማቆም እርምጃ በህብረቱ ተቀባይነት ያለው ነው። ግጭቱን ለመፍታትም ትክክለኛ እርምጃ መሆኑን ጠቁመዋል። የኢትዮጵያ መንግስት በትግራይ ክልል አስተማማኝ ሰላም እንዲሰፍን ሁሉን አቀፍና አካታች ዘላቂ የተኩስ አቁም ስምምነት እንዲያደርጉና ለዘላቂ ሰላም ምቹ ሁኔታ እንዲፈጥሩም ህብረቱ ጥሪ አቅርቧል። ኢትዮጵያን በጠላትነት ፈርጃ በጸጥታው ምክር ቤት ደጋግማ ክስ ስታቀርብ የከረመችው በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በበኩሏ እያመማትም ቢሆን ከአንድ ቀን በኋላ እንዲህ ስትል ጽፋለች። የኢትዮጵያ መንግስት ከ9 ወራት አስከፊ ግጭት በኋላ በትግራይ የተኩስ አቁም ማወጁ ጠቃሚ እርምጃ ነው። በትግራይ ያሉ ሁሉም የታጠቁ አካላት የተኩስ አቁሙን እንዲያከብሩ፣ ሰብአዊ ድርጅቶች ወደ ውስጥ ገብተው በችግር ላይ ያሉ ሰዎችን እንዲረዱ አሜሪካ ጥሪዋን ታቀርባለች በማለት ጽፋለች። የአሜሪካ ድምፅ ራዲዮ ቪኦኤ በበኩሉ የትግራይ ነዋሪዎች የኢትዮጵያ መንግስት የተናጠል የተኩስ አቁም ውሳኔን አድንቀዋል ሲል ዘግቧል። የኢትዮጵያ መንግስት የወሰደው እርምጃ በትግራይ ነዋሪዎች ዘንድም ተቀባይነት እንዳገኘ የሚያትት ዘገባ ነው ቪኦኤ የሰራው።
የቻይናው የውጭ ጉዳይ ሚኒስትር ዉ ፒንግ በበኩላቸው የኢትዮጵያ መንግስት የወሰደውን የተኩስ አቁም ውሳኔ በደስታ እንቀበላለን። መላው የኢትዮጵያ ሕዝብ የትግራይን ሕዝብ ጨምሮ ሰላምን፣ መረጋጋትና ብልጽግናን እንዲያገኝ ከልብ ተስፋ እናደርጋለን። እኔ እንደማምነው ኢትዮጵያውያን የውስጥ ጉዳያቸውን የማስተዳደር አቅምና ጥበብ አላቸው በማለት ቻይና የኢትዮጵያን ውሳኔ እንደምታደንቅ ብቻ ሳይሆን ኢትዮጵያውያን የውስጥ ጉዳያቸውን የማስተዳደር አቅምና ጥበብ እንዳላቸውም ጭምር ገልጸዋል። በሌላ በኩል ደግሞ መንግስት በትግራይ ክልል የተናጠል የተኩስ አቁም ውሳኔ አሳልፎ የወጣው ኢትዮጵያ አሁን ለተደቀነባት ትልቅ የውጭ ስጋት መዘጋጀት ስላለባት መሆኑን የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገልጸዋል። ሌተናል ጀነራል ባጫ ደበሌና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ዛሬ በጋራ በትግራይ ክልል ስለታወጀው የተኩስ አቁም ስምምነት መግለጫ ሰጥተዋል። በትግራይ ክልል ጁንታው ከሀገር መከላከያ ሰራዊት ጋር መደበኛ ጦርነት ማድረግ የቻለው ለ3 ሳምንታት ብቻ መሆኑንም በዚህ ወቅት ገልጸዋል። የህወሓት ቡድን ባለፉት ወራት ህዝቡን በዘር በመቀስቀስ ከሰራዊቱ ጋር እንዲጋጭ ሲሰራ ነው የቆየው ብለዋል። ህዝቡን ለመማገድ ከመስራት ባለፈ ህወሓት አሁን ላይ ለኢትዮጵያ ትርጉም ያለው ስጋት ሊሆን ከማይችልበት ደረጃም ደርሷል ነው ያሉት። አሁን የኢትዮጵያ ስጋት የውጭ ሀገራት ጣልቃ ገብነት በመሆኑ ለዚህ መዘጋጀት አስፈላጊና አስገዳጅ በመሆኑ ጦሩ ለቆ እንዲወጣ መወሰኑን አስረድተዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው መንግስት በትግራይ ክልል ያደረገው የተናጠል የተኩስ አቁም እርምጃ ሰብአዊነት የተላበሰ ፖለቲካዊ ውሳኔ እንደሆነም ተናግረዋል። የትግራይ ክልል አርሶ አደሮች የመኸር ጊዜ ሳያልፍ ወደ እርሻ እንዲገቡ ታቅዶ ውሳኔ መሰጠቱንም ነው አምባሳደር ሬድዋን የተናገሩት። ከዚህም ባለፈ ኢትዮጵያ ከታላቁ የህዳሴ ግድብ የውሃ ሙሌት ጋር ተያይዞ ዓለም አቀፍ ማግለልና ማዋከብ እየደረሰባት መሆኑንም አንስተዋል። ይህ አሁናዊ የዲፕሎማሲ ጫናና በየጊዜው የሚደረጉ የተናጠልና የጋራ የጦር ልምምዶች ወዴት ሊያመሩ እንደሚችሉ ስለማይታወቅ ሀገራዊ አቅምን አሰባስበው ለመዘጋጀት ማስገደዱን አስረድተዋል።
አንድ ነገር ላረጋግጥልህ የምፈልገው በስሙ አልነግድም፣ በተግባር ግን ሁለትም ሶስትም በምቆይበት ዘመን ያን ምስኪን ህዝብ ግን ጠቅሜ ነው የምወራው። አትጠራጠር እሱን።
ጠቅላይ ሚኒስትር አብይ አህመድ ትናንት አመሻሹን ከጋዜጠኞች ጋር ተገናኝተው ነበር። ሚዲያው በምርጫው ላይ ላደረገው ከፍተኛ አስተዋጽኦ ለማመስገን በተዘጋጀው በዚህ መርሃ ግብር ላይም ሚዲያውን ካመሰገኑ በኋላ ስለ ምርጫውና ስለ ትግራይ ሁኔታ ለጋዜጠኞች አብራርተዋል። ካነሷቸው ነጥቦች መካከልም የተወሰኑትን በግርድፍ እንዲያስታውሻቸዋለሁ። በምርጫው እኛም ሆነ ተቃዋሚዎች የተመኘነውን ያህል ቡራቡሬ ፓርላማ አላገኘንም። ተቃዋሚዎች በምርጫው ውጤት ደስተኛ ባይሆኑም በምርጫ ቦርድ፣ በፍርድ ቤትና በሚዲያ ላይ ቅሬታ እንደሌላቸው ተስማምተናል። ሚዲያው የትርክት ለውጥ ላይ በደንብ መስራት አለበት። ኢትዮጵያዊ አንድነትን ከዚህም በላይ መስበክ አለበት። በትግራይ ባካሄድነው ዘመቻ ተይዘውብን የነበሩትን መሳሪያዎች በሙሉ አስመልሰናል። ማስተካከል የምንፈልገውንም አስተካክለናል። መቀሌ ከዘመቻው በፊት የነበራትን የስበት ማዕከልነት አጥታለች። ስለዚህ ከመቀሌ መውጣት ከሌሎች ቦታዎች ከመውጣት የተለየ ፋይዳ የለውም። ከዘመቻው በፊት ጁንታው የነበረው ወታደራዊም ሆነ ኢኮኖሚያዊ አቅም አሁን የለም። ከጦርነቱ በፊት በትግራይ ክልልና በሌሎች ክልሎች መካከል የነበረው ልዩነት ሰፊ ነበር። አሁን ግን እኩል ሆኗል ወይንም ከዚያ በታች ወርዷል። በዚህ ጦርነት ወደ 100 ቢሊዮን ብር ገደማ አውጥተናል። ይህም ለትግራይ ከምንመድበው ዓመታዊ በጀት ከ13 እጥፍ በላይ ነው። ካሁን በኋላ ግን እያዋጣን ለመቀጠል ፍላጎት የለንም። ጦሩ እየተጠቃ ያለው በህዝብ ነው። ራሳችን በምንቀልበው ህዝብ የምንጠቃ ከሆነ በእልህ አንዴ ገብተንበታል በሚል በዚያ መቆየት ፋይዳ የለውም። ጦሩ በህዝብ ነው እየተገደለ ያለው። ስለዚህ በዚህ ሁኔታ ጦሩ እንዲቆይ ካደረግን ጦሩ ወዳልተፈለገ እርምጃ ሊገባ ይችላል። መጀመሪያ የገጠመን የተደራጀ የታጠቀና ዩኒፎርም የለበሰ ኃይል ነበር። እሱን በ2-3 ሳምንታት ውስጥ አስወግደናል። ከዚያም የተወሰነ የጎሬላ ውጊያ ነበር። አሁን ግን በየመንደሩ ስንሄድ የሚገጥመን ጦር የለም፣ የምናገኘው ህዝብ ነው። በቃ ሰላም ነው ብለን ስናልፍ ግን ከጀርባችን ህዝብ ነው ባልነው አካል እንጠቃለን። የትግራይ ህዝብ የጽሞና ጊዜ እንዲኖረውና ነገሮችን በትክክል እንዲያገናዝብ እድል ሰጥተነዋል። አሁን priority ያችን ትግራይ ሳትሆን የህዳሴው ግድብ ነው። ስለዚህ ጦሩ ትኩረቱ ወደዚያ ነው። እኛ ትግራይን ተቆጣጥሮ እንደ ቅኝ ገዢ መቆየት ዓላማም አልነበረንም። የሚስተካከለውን አስተካክሎ ወደ ሌሎች ሀገራዊ ጉዳዮች መመለስ ነበር አጀንዳችን። የጁንታው ዓላማ ማሸነፍ፣ ስልጣን መያዝ ወዘተ አይደለም። እኔ አመድ ስለሆንኩ ኑ አብራችሁኝ አመድ ሁኑ ነው። እኛ በተቀደደልን ቦይ አንፈስም። ነገሮችን ቆም ብሎ አይቶ የራስን አካሄድ መምረጥ አስፈላጊ ነው። ስለዚህ ቆም ብለን አይተን ነው የወሰንነው። በሳውዲ የነበሩ 45,000 ኢትዮጵያውያንን የማንገላታቱ እንቅስቃሴ ከህዳሴ ግድቡ ጋር የተያያዘ ጫና የማድረግ ሂደት ነው። አማራ ክልል ከ2 ዓመት በፊት ያለበት ስጋት የለበትም። ተክዷል የሚሉ ኃይሎች ህዝቡን እየናቁ ነው። የወልቃይት ጠገዴ ህዝብ አደለም ዛሬ ለ30 ዓመታት ዱላ እየወረደበት እንኳን ከፍ ሲል ኢትዮጵያዊ ነው፣ ዝቅ ሲል የበጌ ምድር ሰው ነው። ጦሩ ከዚያ እንዲወጣ ከወሰንን በኋላ ትናንት እስከ እኩለ ሌሊት ብዙ የዓለም መሪዎች ስልክ እየደወሉ ጦሩን ማውጣታችንን ሲቃወሙ ነበር። ጦራችን ተሸንፎ አይደለም የወጣው፣ ነገር ግን ባለበት ቦታ ባዕድ እንዲሆን ከተደረገ ደጀን ወደሚለው አካባቢ መሄድ አግባብ ነው። አሁንም ቢሆን ጦራችን መያዝ የሚገባው ቦታም ሆነ ሌላ ነገር ካለ ለመያዝ ከበቂ በላይ አቅም አለው። እስከ ዛሬ እኩለ ቀን ድረስ መቀሌ የገባ አንድም የጁንታ ወታደር የለም። አንዳንድ ነገሮችን መግዛት ፈልገን በገዛ ገንዘባችን እንዳንገዛ በአሜሪካና በጀርመን ያለንን አካውንት ዘግተውብናል። ባለፉት ወራት ወጣቱ መከላከያን እንዲቀላቀል ጥሪ አቅርበን ያገኘነው ሰው ብዛት ግን 5,000 ብቻ ነው። የዚህ ጦሩን የማውጣት እርምጃን ውጤት በጥቂት ጊዜ ውስጥ እናየዋለን። ነገር ግን ዳግማዊ ድሉ የኢትዮጵያ እንደሆነች በእርግጠኝነት እነግራችኋለሁ። ንግግሮቹ ቃል በቃል የተወሰዱ ሳይሆኑ በግርድፍ የተጠቀሱ ናቸው። በመቶዎች የሚቆጠሩ ከፌዴራልና ክልል ሚዲያዎች የተሰባሰቡ የሚዲያ ባለሙያዎች በተገኙበት በዚህ ፕሮግራም ላይ ጠቅላይ ሚኒስትሩ ረዘም ያለ ጊዜ ወስደው ሁኔታዎችን ባብራሩበት ወቅት አዳራሽ ውስጥ የነበረው ጋዜጠኛ ብቻ ሳይሆን የሸራተን ሆቴል የመስተንግዶ ባለሙያዎች እንኳን ስራ አቁመው በትኩረት አዳምጠዋል። ባላጋንነው ለብዙ ደቂቃዎች አዳራሽ ውስጥ ሰው ያለ እስከማይመስል ድረስ ጸጥታና ሙሉ ትኩረት ነበር። በተለይ ጦሩ ባለፉት ሳምንታት በሕዝብ ደረጃ የደረሰበትን ክህደት በገለጹበት ወቅት ብዙዎች ሲናደዱ ይታይ ነበር። አንድ ቦታ ላይ ሕዝቡ መከላከያ ገብቶ ይጠብቀን ብሎ ጥሪ አቅርቦ መከላከያ በቦታው ከገባ በኋላ ሁኔታውን ለማስተካከል የተወሰኑ ወታደሮችን በቦታው አስቀምጦ ወደ ሌላ ስፍራ ለዘመቻ ሄደ። ነገር ግን ማታ ላይ በቦታው የቀረውን ወታደር ይጠብቀን ብሎ የጠራው ሕዝብ መሳሪያም ገጀራም ይዞ ወጥቶ ጨፍጭፎታል ብለው ሲናገሩ በተለይ ብዙ ሰው ስሜቱ በንዴት በጣም ግሎ ነበር። በጥቅሉ ጦሩን ያወጡበት ፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ስትራቴጂካዊ ምክንያት ለብዙዎች አሳማኝ ሆኗል ማለት ይቻላል። ጠቅላይ ሚኒስትሩ በልህ ጦሩን መማገድ እንደማይፈልጉና ከዚህ ቀደም በነበሩ አገዛዞች የተሰራውን ስህተት መድገም እንደማይፈልጉም አስታውቀዋል። ከኢኮኖሚው፣ ዲፕሎማሲውና ፖለቲካው ምክንያት ባሻገር የጦሩን የጦር ሜዳ ሰሞናዊ ቆይታ ሲያብራሩ የነበረው ሁኔታ ሳውዲና UAE በየመን ከነበራቸው ዘመቻ ጋር አመሳስለውታል። እኔ ደግሞ Black Hawk Down የተሰኘው ፊልም ጥሩ ምሳሌ ይሆናል ብዬ አስባለሁ። በጥቅሉ ግን ያለው ሁኔታ ጠቅላይ ሚኒስትሩ የደርግን ስህተት መድገም እንደማይፈልጉ፣ በተዘረጋላቸው ወጥመድ ውስጥ ሰተት ብለው መግባት እንደማይሹ፣ ትኩረታቸውን ወደ ሌሎች አጣዳፊ ጉዳዮች ለማድረግ እንደመረጡ የገለጹበት ሲሆን በትግራይ ጉዳይ ይህ ውሳኔያቸው ውጤታማ እንደሚሆንም እርግጠኛ ሆነዋል። በንግግራቸው ውስጥ ስለ ድርድር ያነሱበት አጋጣሚ ግን አልነበረም ሲል ኤቢ ቤላ በገጹ የጠቅላይ ሚኒስትሩን ሐሳብ አጋርቷል።
እዛ እየመጡ የሚዶልቱት ሌቦች ናቸው። I won't tell you this፣ ሌቦች ናቸው። አንዳንዱ ከስልጣን ስናወርደው ላለፉት 2 ወራት ቢሮ ያላስረከበ ሰው አለ። 20 ዓመት የመራበትን ተቋም ወርደሃል ሲባል ቢሮ ሳያስረክብ ሸሽቶ መቀሌ የመጣ ሰው አለ። ይሄ ትክክል አይደለም።
አሁን ግን እስቲ ጠቅላይ ሚኒስትሩ ከማንም በላይ ትግራይን ጠቅመዋል ያልነውን ሐሳብ እንየው። አዎ፣ ከማንም በላይ ትግራይን ጠቅመዋል። ያኔ አይደለም ዛሬም አብዛኞቻችን የትግራይ ሕዝብን ከህወሓት ነጥሎ ማየት የቻልን አይመስለኝም። የዚህ አስተሳሰባችን ውጤት ደግሞ ከምንጊዜውም በላይ በየክልሉ አብዮት በተቀጣጠለበት ወቅት ከፍተኛ ውድመትና ጥፋት ማድረስ ጀምሮ እንደነበር ሁላችንም አንዘነጋውም። በተለያዩ አካባቢዎች የሚኖሩ የትግራይ ተወላጆች ተጨፍልቀው ከመታየትና ከመፈረጅ ወደ መጠቃት ተሸጋግረው እንደነበርም እናስታውሳለን። ታዲያ በዚህ ወቅት ወደ ስልጣን የመጣው አብይ ባይሆን ምናልባት ጅምሩ ካስከፊ ጥፋት ጋር ተጠናክሮ ሊቀጥል ይችል እንደነበር መገመት ብዙም አይከብድም። አብይም ይህን አዝማሚያ በወጉ የተረዳ በመሆኑ መድረክ ላይ በወጣባቸው የመጀመሪያዎቹ ቀናት ድርጊቱንም አስተሳሰባችንንም በይፋ ኮንኖ ከጎናቸው እንድንሰለፍ ጠይቋል። ከመጠየቅ ባለፈም ለአመራሮችና ለተለያዩ ኃላፊዎች ቀጥታ አመራር በመስጠት ድርጊቱን ለማስቆም አሁንም በትጋት ይሰራ ሲል ሐሳቡን ገልጾ ነበር። ባገኘው አጋጣሚ ሁሉ ስለ ሕዝቡ የዋህነትም ይመሰክራል። ይህ ብቻ አይደለም። በጣም በሚገርም ሁኔታ በክልል አመራር ላይ ሆኖም ቀድሞ የተጀመረውን ክፉ ድርጊት በኦሮሚያና ሌሎች አካባቢዎች በማስቆም ረገድ ግዙፍ ድርሻ ነበረው። ይህን የተረዱት የህወሓት አመራሮች ኦሮሚያ ቢሮ ድረስ በመሄድ ምስጋናቸውን ያቀርቡለት እንደነበርም እናውቃለን። በአዲስ አበባና በተለያዩ ክልሎች ያሉ የትግራይ ባለሀብቶችና ባለስልጣናት በጅምላ ንብረታቸው ላለመውደሙና ከስርዓቱ ተጠቃሚ የነበሩት በገፍ ታፍሰው ወደ እስር ቤት ያልገቡት ዙፋኑን የተረከበው ሆደ ሰፊው አብይ አህመድ በመሆኑ ነው። የትግራይ ህዝብ ያለበትን የጤናና የውሃ ችግር ለመቅረፍም ዶክተሩ ከፍትሃዊ የበጀት ድልድሉ ባሻገር በግላቸው ብዙ እንደሚጥሩም ይታወቃል። ታዲያ የኢትዮ ኤርትራ ሰላምም እንዳይረሳ። ከዚህ የዶክተር አብይ ታላቅ ሀገራዊ ስኬት የትግራይ ህዝብ በብዙ ተጠቃሚ ነው። የህወሓት አመራሮች ለአብይ በየመድረኩ ያዘንቡት የነበረው ውዳሴም እንዳይዘነጋ። ከምንም በላይ ህወሓት በትግራይ ህዝብ ላይ በጥርነፋ ይሰራ የነበረውን ግፍ በደንብ መገንዘብ ያስፈልጋል። ህዝቡ ምንም አይነት ፖለቲካዊ ጉዳዮችን ትንፍሽ ማለት ከማይችልበት ደረጃም ደርሶ ነበር። አሁን ግን እድሜ ላብይ ጥርነፋው ብቻ አይደለም የቀረላቸው። በደህናው ጊዜ ዞር ብለው አይተዋቸው የማያውቁት የህወሓት ባለስልጣኖች ዛሬም ዘመን ሲከፋባቸው ወደ ህዝባቸው ሸሽተዋል። ተንበርክከውም ህዝባቸውን እየተማጸኑ ይገኛሉ። ህዝቡም እንደፈለገ እስከ ዶቃ ማሰሪያቸው ሲናገራቸው በዓይናችን ለማየት በቃን።
በተደጋጋሚ እንዳልኩት የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ፣ ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግረውት ራሱ አያውቁም። አሁን ነው ወደዛ የተኬደው። ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም።
በማግስቱም ሀገር ተጠቃች። ተደብቀው ወታደሮቻችንን በአደባባይ ረሸኗቸው። ችግሩ ግን የትላንትናዎቹ ቃል አባዮች ዛሬም ወደ ህዝባቸው የሄዱት እስከ ዛሬ ላደረሱበት በደል ከልባቸው ይቅርታ ሊጠይቁት አልነበረም፣ ሊክሱትም አይደለም፣ ዳግም ሊማግዱት አሁንም እንደ ትናንቱ ሊነግዱበት እንጂ። ይህ በየቀኑ እያፈጠጠ የመጣው እውነት ጉዳዩን እጅግ አሳዛኝ ያደርገዋል። ጥቂት የማይባል ህዝብም ዳግም እየተሸወደ ለመሆኑ ከሰሞኑ ጓዳውን አልፈው አደባባይ የወጡ ጉዳዮች ጥሩ ማሳያዎች ናቸው። ለመሰሪነታቸው ማሳያው የዘመናት ኃጢአታቸውን እንድትጋሩ አደረጓችሁ። ለዝርፊያቸው ኃላፊነት እንድትወስዱ አደረጓችሁ። ትሩፋት ሳይደርሳችሁ ሌብነትን ተጋራችሁ። ብዙዎች ቀድሞ ላስቀመጡት ፍረጃ ዋስትና ሰጣችሁ። እንዳለቆቻችሁ ሁሉ በየአካባቢው ያሉ ወገኖቻችሁን ዘነጋችሁ። በእርግጥ ምናልባት የትኛውም የሀገራችን ብሔረሰብ አድርጎትም ሆነ አግኝቶት በማያውቀው ልክ የትግራይ ሕዝብ መብቱን አንዳች ገደብ በሌለው መንገድ እያሳየ ነው። ይህንንም በአደባባይ ያተረፋቸውን አለሁላችሁ ያላቸውን ብቻ ሳይሆን የሀገራቸውን ቁንጮ መሪ ከመቃወም ባለፈ እስከ መዝለፍ የደረሰ የተንሰራፋ መብት የተቸረው ሕዝብ ለመሆን በቅቷል። ይህም ደግሞ እውን የሆነላቸው በአብይ አስተዳደር ዘመን ነው። ታዲያ በእነዚህና ሌሎች በርካታ ማሳያዎች መነሻነት በአብይ ዘመን ከትግራይ ሕዝብ በላይ የተጠቀመ የለም ብል ስህተት ይሆን?
ግን እንዲህ ያለውን የተንሰራፋ ዲሞክራሲ የተቀረነው ኢትዮጵያውያን ሁሉ በአብይ ዘመን እንደምንቀዳጅ ተስፋ አደርጋለሁ። የዛሬው የጠቅላይ ሚኒስትሩ ውሳኔም፣ የዛሬው የጠቅላይ ሚኒስትሩ እርምጃም ይህንኑ የትግራይ ሕዝብን ተጠቃሚነት፣ መብት፣ ነጻነት የመስራት ሁኔታን ከግምት ውስጥ ያስገባና ተጠቃሚነቱን ያረጋገጠ ነው።
ከዛ ከመጣ በኋላ ያንን ምስኪን ህዝብ፣ ያው የምታውቀውን ህዝብ፣ ምንም ያላገኘውን ህዝብ ደምሮ ያስወቅሳል። እኔ ደግሞ ህዝቡን ስለማውቀው 10 ሰው አስሬ ህዝቡን ከማጣ 10ሩን መሸከም ስለሚሻል ነው የሚሸከመው እንጂ ወንጀል ስላልተሰራ አይደለም።
የተለያየ ሃይማኖት ሊኖረን ይችላል። የተለያየ ቋንቋ ሊኖረንም ይችላል። የተለያየ የቆዳ ቀለም ይኖረን ይሆናል። ግን ሁላችንም በአንድ የሰው ዘር ውስጥ እንመደባለን እንዳለ ኮፊ አናን።